ግን የተለያዩ ዛቻዎች ምናምን ደርሰውኛል። ከ social media ም እንድታቆም፣ እንድትወጣ በፍጥነት ተብዬ እንግዲህ ማስፈራሪያ ደርሶኝ ያው ከ social media ራሴን አግልያለሁ ማለት ነው። ከዚህ ቀን ጀምሮ በየትኛውም የ social media platform አልገኝም ማለት ነው። ከባድ ጫና ደርሶብኛል። በዚህ 2-3 ቀን ውስጥ በጣም የሚደርሱኝ text ኦች፣ እየተሰሩብኝ ያሉ ቪዲዮዎች እና እነዚህ ሁሉ ጫና አድርገውብኝ አእምሮዬ ላይ ትንሽ ጥሩ አይደለሁም። አሁን መረጋጋት አለብኝ ለተወሰነ ጊዜ። ያንን መረጋጋት ደግሞ ማግኘት የምችለው እንግዲህ 4 ቀኔ ነው ምግብ ከበላው ኬኩ፣ 4 ቀን ሆኖኛል ምግብ ከበላው።
ጴንጤ 4 ቀን ያለ ምግብ ይቀመጣል እንዴ? እንኳን 4 ቀን ይቅርና ጴንጤዎች 4 ሰዓት ራሱ ያለ ምግብ አትቀመጡ።
ከጴንጤ ምንድን ነው? ከጴንጤ ጋር እኔ ጴንጤ አይደለሁም። እኔ ወንጌል አማኝ ነኝ brother፣ ክርስቲያን ነኝ። ኢየሱስ ክርስቶስ በአንጾኪያ ክርስቲያን ተሰኙ፣ ክርስቲያን ተባሉ ነው የሚለው ጌታ። በተዛ ምን አትወሽቅ አንተ፣ ነገርኩህ።
ጴንጤ ያለ ምግብ 4 ሰዓት አይቀመጥም እያልኩ እኮ ነው።
ያ ምንድን ነው? ምን የምን
አስረግጬ የነገርኩህ እኮ ነው። አስረግጬ የነገርኩህ እኮ ነው። አስረግጬ ነው እኮ የምነግርህ።
ለምን አትረግጠውም? ረግጠህ ደግሞ ንገረዋ። ረግጠህ ደግሞ ተናገር። እየነገርኩህ ነው። እኔም
ሶፊ፣ አንተ አሁን ያለ ምግብ ማለት ነው አፍ እንደ አፍን እንደዚህ ብንሰፋው እንኳን በዚህ ጋር ታስገባለህ።
4 ቀን ነው። አራተኛ ቀኔ ነው። ጫና ውስጥ ነው ያለሁት። ይኸውልህ ጫና ውስጥ ነው ያለሁት። ልታግዘኝ ይገባል።
ምንድን ነው ማገዘ?
ጫና ውስጥ ነው ያለሁት። ምግብ መብላትም አልቻልኩም። ከባድ ነገር እየደረሰብኝ ነው እያልኩ እኮ ነው።
ማርቲን ሉተር ይሙት በል እስቲ፣ ጆን ካልቪን ይሙት በል እስቲ። እስኪ ማል፣ እስኪ ማል።
አሉ እንዴ? በህይወት አሉ? በህይወት አግኝታቸው ታውቃለህ? አሉ?
አይ ካሉ ድንገት ብዬ ነው። ታሾፋለህ እንዴ አንተ? አሁን ምግብ ወንድሜ፣ አሁን ጠዋት ስትነሳ ማለት ነው ሶስት ምግብ ነው የበላው። ታሾፋለህ እንዴ? 4 ቀኔ ምናምን ትላለህ እንዴ?
ነገርኩህ። አንተ ከጴንጤ ራስ ላይ ውረድ። እሺ፣ ከጴንጤ አናት ላይ ውረድ። Personally ከኔ ጋር መነጋገር ትችላለህ። እኔን አስታከ ይህን የተከበረውን ህዝብ ለመጎንተል የምታስብ ከሆነ you'll pay the price። እረፍ።
ተወኝ፣ እውነትህን ነው።
አዎ።
ምንድን ነው pay? ምንድን ነው you'll pay the price ማለት ምንድን ነው? ለምንድን ነው?
PayPal ማለት ነው።
አይቶ ብዬ እንዴ ነሽ ግን ማን ነው ግን ያስፈራራል?
በቃ አይ social media ካሁን በኋላ እንዳናይ ምናምን አሉኝ።
በጣም በጣም ይገርማል። ሶፊዬ ምንድን ነው ግን ሰሞኑን ግን በጣም አንዳንድ ነገሮችን እያየን ነው። ምንድን ነው እሱ? ምን ተፈጠረ?
ምን እያየ ነው?
ምን ተፈጠረ? ምን አድርግ ነው የሚሉ? ምን አድርግ ነው የሚሉ?
እንካ ያዝ። እኔ ምን አውቃለሁ? ያዝ።
ደግሞ ይህ ምንድን ነው? እጅግ ላይ ያደረግከው ነገር ምንድን ነው?
ምንድን ነው?
ይሄ እዚህ ጋር ያደረግከው ነገር ምንድን ነው? እኔ እንኳን እንደው የለብኝም እቺ
እዚህ ላይ ምን ትሰራለህ አሁን አንተ?
ገመድ አታይም እንዴ?
ኧረ
ገመድ ነች በእውነት። ኧረ አለኝ እኮ።
ኧረ ከእሱማ አሻንጉሊቷ ከጎን ያለችው የአሻንጉሊቷ እጅ ይሻላል።
ምን ያደርጋል? ይሄ እኮ አይደለም ዋናው እኮ አይደለም።
አይ እሱም ቢሆን አይ አይደል፣ አሁን ያወራነው ስለ እሱ ነው። በሌለ ነገር አታውራ። በቃ አንተ አሁን መላጣ ስለሆንክ ስለ ፀጉር ተቺ ነህ። ፀጉር ያላቸው ሰዎች ትተቻለህ። Biceps ስለሌለ አሁን አይሆንም እንደሱ እባክህ።
አይ ይሄ ካለ ያበቃኝም እንዴ ነው። እኔ ምን ያደርግልኛል? አሁን እኔ አሁን ፀጉር እኮ ይኸው አታይም እንዴ? ሙሽራ እያለ
እውነትህን ነው። እጅ ፍርፍር ካነሳልህ በቂ ነው፣ ይበቃል።
ይኸው አየህ ፀጉር ሙሉ እኮ ነበረ እኮ ፀጉሬ የዛሬ 7 ዓመት።
ምን ሆነ ነው ታዲያ? ምንድን ነው የደረሰብህ? ምን አደጋ ነው?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ሶፊ ምን ደረሰብኝ?
ምንድን ነው? በባስ ብዙ ትጓዛለህ እንዴ?
አይደለም፣ እኔ እንጃ አስባለሁ። ያው ስለማስብ ነው።
ኧረ ጸጉራሞች፣ ኧረ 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 ተው አስባለሁ። ምን የቤት ኪራይ ምናምን ከሆነ አዎ። ምንድን ነው?
ምኑ?
የሚያሳስብ ቤት ኪራይ እንዴ? ቆይ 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 ደምረው አለ። ቆይ ደምረው ላምጣው። እንዴ ቆይ።
ደምዬ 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 ደምረው ደምዬንማ አስገባው።
ኦርቶዶክስ ሆነ እንደሱ ግን ኦርቶዶክስ ሆነ እንዴ?
ደምረውን ብቻ እኔ ከፕሮቴስታንት መስማማው ከደምሮ ጋር ብቻ ነው። ሌላ ከማንም ሰው ጋር እስማ
ኦርቶዶክስ ሆነ ወይ?
ኧረ አልሆነም።
እና ታዲያ የማርያም ምስል አድርጎ እኮ ነው ቪዲዮ እየሰራ ያለው።
ኧረ ደም
Hello, hello, hello፣ የኔ አባት፣ የኔ አባት፣ ተነስተልኝ ተነስተልኝ።
ወዬ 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 ደምዬ እንዴት ነህ ወንድሜ?
ሰላም ነው? እንዴት ነው? እንዴት ነው?
መረጃ አለኝ፣ መረጃ አለኝ። ይኸውልህ፣ ይኸው ይሄ ፎቶ የማርያም ምስል ከደምረው ጀርባ ነው የተገኘው።
እስኪ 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 እስኪ።
ይኸው።
እስቲ።
ኧረ እንትን
አድሎ።
እንትን ይሄ ዴል የለም የለም የለም። አቀናብሮት ነው፣ ቅንብር ነው፣ ቅንብር ነው አባቴ። እንደዚህ አይነት ግድግዳ እኔ የማውቀው መንግስተ ሰማያት ነው።
ይኸው ከጀርባ።
አዝሮ ያኛው ሰውዬ ማን ነው? መላጣው ማን ነው? ከስር ያለው ከፍ አድርጎ እስኪ አቀናብሮት ነው። አንተ በስመ አብ ላክልኝ እስኪ በእናትህ። አቀናብሮት እኮ ነው። ደስ ሲል የሚገርም እኮ ነው። አንተ በስመ አብ
እንደዚህ
አንዴ ደምሮ ተጽዕኖ ፈጣሪ ብላችሁ
እማ ሶፊዬ ጥያቄ ልጠይቅህ ነው። ፈቃደኛ ነህ?
ማን ነው?
ሶፊን ሶፊን ሶፊን።
ለምን ነው የምጠይቀኝ?
ጥያቄ ጥያቄ።
ምክንያት የምጠይቀኝ ምክንያት?
አይ social media ላይ ወጥተህ ስትቀደር ነበረ። አረጋኝ ወራሽንም አላውቅም።
በቃ ላስወጣ፣ በቃ ዛሬ ኬክ ውጣ፣ ግድ የለም ተኛ። አሁን ስትቀደድ ምናምን ትላለህ። ከትልቅ ሰው ይጠበቃል እንዲህ አይነት ወሬ ራሱ።
ኧረ ሶፊ እኔንማ እንዳታወርደኝ። ኧረ
አይባልማ ታዲያ አይባልማ፣ እንደሱ አይባልም። Ethics አይደለም። አንድ mature የሆነ የህግ ተማሪ ከዛ ደግሞ በህግ የሚሰራ ጠበቃ የሆነ ሰው ቀደዳ ምናምን ብሎ አሁን ይባላል፣ ነውር አይደል? አሁን እኔ አይደለም የሚሰሙ ሰዎች ምን ይለዋል?
እና ምን ልበልህ? ስትበጠረቅ ልበልህ? እና አንተ ስትቀደድ ያላፈርክ እኔ ምን ብዬ ነው ማፍረው?
አንተን ራሱን ያላቅም። ለምን መሰለ? ያለ ክርስቶስ ኢየሱስ ባዶ ነህ። አንተ አሁን እኔ የሆነ የሚሸዋዣውን ጽናጽል ነገር ነው የሚታየኝ። አሁን ሌላ ያለ ክርስቶስ ነው
በነገራችን ላይ በነገራችን ላይ Dad፣ አንተ የተናገርከው interview የወጣው ነገር አይቼዋለሁ እና እኔም ቴዲ አፍሮን አላውቀውም። እኔም ቴዲ አፍሮን አላውቀውም።
አላቅህም። አንተ ይህንም አላውቀውም። እኔ አሁን ደምረውን አውቀዋለሁ። በክርስቶስ ወንድሜ ነው። እኔና እሱ አንድ ማህፀን ተጋርተን አንድ ጡት ጠብተን ሳይሆን በመስቀሉ ስራ ወንድማማች ሆነናል። አንተን እኔ አላውቅም። እኔ አሁን የሆነ ቅል ነገር ነው የማየው።
እኔ እናቴ የድንግል ማርያም ልጅ ነኝ።
እኮ እኔ አላውቅም።
የድንግል ድንግል
እኔ Christ ሰዎችን የማውቀው። አየህ፣ አንተ መስማት ስለማትችል እኔ እንደው የህግ ሰው ስለሆንክ እስከ መጨረሻው ትሰማለህ ብዬ አስቤ የጠበቅኩት ሰው ነበር። ካንተ ምን ዋጋ አለ? አይተኸዋል?
በነገራችን ላይ እኔ የሰበኩትን ማታ የሰበኩትን ስብከት ኬኩ አይሰብኩም ስለ ማርያም። የሚገርም ማርያምን ማታ እኔ በጣም በጣም በቃ የማርያምን የወንጌል የሉቃስ ወንጌል ታሪክ በጌታ በኢየሱስ ስም ማታ ሰበኩት ነው እኮ የምልህ።
ፎቶ ለመሰብሰብ ነው።
ማንም ኦርቶዶክሳዊ እንደኔ የሰብኮ እኔ የምነግርህ ማለት
የምትጫጭት?
አይ አይ አይ፣ አንተ ዝም ብለህ ያለ እውቀት ነው እየሄድክ ያለው እና ትንሽ ጠብ ጠብ አድርግበት።
አዎ፣ አይ ያስፈልጋል፣ እውቀት ይፈልጋል። ለዚህ እኮ ነው ኢየሱስ ክርስቶስም በሰውና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበር ይላል። ማደግ አለብህ፣ በመንፈሳዊ ዓለም ማደግ አለ። Secular ላይ ተምረሃል፣ appreciate that። እድሜን ሰጥተህ ጊዜን ሰጥተህ በእግርህ 17 ኪሎ ሜትር እየሄድክ ተምረሃል፣ አደንቃለሁ። ለዛ ግን በመንፈሳዊ ዓለም ደግሞ ራስን update ማድረግ አለብህ። በቃ በጥበብ በሞገስ እያደግ በሰውም በእግዚአብሔርም ፊት መጽሐፍ ቅዱስ አንብብ፣ መጽሐፍ ቅዱስን ለመረዳት ሞክር። ገባ? ከዛ በኋላ ነው መናገር እንጂ አሁን ትቀረደዳለህ፣ ትበጠረቃለህ። ከአንድ ትልቅ ሰው ይሄ አይጠበቅም፣ ነውር ነው፣ በፍጹም ነውር። በቃ እና በፍጹም ይሄ እንዲህ አይነት ይሄ መንደር ውስጥ No, no, no፣ ይሄ መንደር ውስጥ የሚነገሩ ቋንቋዎች እዚህ 1000 ሰው በሞላበት በፍጹም በፍጹም በፍጹም። አንደኛ አንተ የህግ ሰው ነህ፣ ethics ኡ አይፈቅድልህም። በፍጹም አይፈቅድልህም። በጣም ለምትናገራት ነገር በሙሉ ቃል እየመረጥክ የምታወራ፣ ከዛም አልፎ ለብዙዎች ጠበቃ የሆንክ፣ ህግ አማካሪ የሆንክ፣ የምታውቅ ሰው፣ የ family አስተዳዳሪ፣ ከዚህ በላይ እንግዲህ ከአንተ አሁን ልጆች ይህንን ቪዲዮ ተቀርቶ ይሰሙታል። ምን ይለዋል ነገ ከነገ ወዲያ? ተው እንጂ ገባ። ስለዚህ በፍጹም እንዲህ አይነት word ኦች አትጠቀም። አንተን አይመጥኑም። አሁን ሌላ ሰው እነዚህ በየእንትኑ የሚሳደቡ ልጆች ቢያወሩት ምንም normal ነው። ከአንተ no, no, no። ቅድም ተምሬን የተመለጥኩት ብለህ ታዲያ እንደው ሰው እንዴት ታዲያ ጭንቅላቱ ምላሱም እኩል እንዴት ይመለጣል? ገባ። ስለዚህ you have to take care of what you are saying። አግኝተኸኛል።
ሌላ ሰው Dad፣ ሌላ የምጨምረው ምን መሰለህ፣ እኛ የወንጌል አማኞች
ቆንጆ ነው። እሺ።
አንድ አዳምጠኛ ኬኩዬ፣ አንድ አዳምጠኝ ኬኩ፣ አንድ አዳምጠኝ። የእውነቴን ነው የምልህ፣ የእውነቴን ነው የምልህ። በዓለም ደረጃ በዓለም still now ማለት ነው፣ still now በዓለም ደረጃ አንዲት ድንግል ብቻ ነው ኢየሱስ ክርስቶስን የወለደችው ኬኩ፣ አንዲት ድንግል፣ ሌላ ድንግል አልወለደችውም። ኢየሱስ ሌላ ድንግል አልወለደችውም። የእውነቴን ነው የምልህ። እኛ የምንከተለው ኢየሱስ ክርስቶስ ከዚች ብጽዕት ድንግል ጸጋ የተሞላች ገብርኤል ያበሰራት። አንተ ትቀልዳለህ እንዴ? ገብርኤል እኮ heaven ያለ እኮ ነው። አስቧል። ማርያምን address አድርጎ መጥቶ ገባ። ይህንን መልእክት ነግሯት፣ ይህንን ትንቢት ነግሯት እችን ድንግል እኮ ነው እኛ የምናመልከው የምንቀበለው፣ የምናመልከው ሳይሆን የምንቀበለው። ከዚች ድንግል የተወለደውን እኮ ነው ኢየሱስ ክርስቶስን የምንከተለው። እኛ ሐሰተኛን ኢየሱስን አንከተልም። በእናትህ ማርያምን በተዘዋዋሪ እየተሳደብኩ እኮ ነው። አንተ በማርያምን እየተሳደብኩ እኮ ነው እንዴ! ማርያምን እየተሳደብኩ እኮ ነው። እናቱን እየተሳደብክ ነው። የኔን ኢየሱስን ሐሰተኛ አጭበርባሪ ስትል ማርያምን፣ ድንግል ማርያምን እምወዳትን እማከብራትን ማርያምን በስመ አብ Dad አስበዋል አስበዋል ማለት ነው። ማርያም ኢየሱስ ክርስቶስ ከመወለዱ እስከ ሞቱ ድረስ ባለመናወጥ፣ ሰምተኛል፣ ባለመናወጥ የተከተለች ጀግና እናት እኮ ነች። ጀግና እናት እኮ ነች። ጀግና እናት ከመወለዱ እስከ ሞቱ በስመ አብ።
የአኬ ወንድም ነኝ፣ የአኬ ወንድም ነኝ። ስምንት ጴንጤ
አንዴ ቆይ ቆይ፣ አንዴ አንዴ ስለ
ሂድ፣ አስገባ አስገባቸው። ቀጥል።
ተረጋጋ። አሁን ገና የሚጮህ ነገር አለ። ጠብቅ። ደሜ ቀጥል፣ አስተምር፣ አስተምር። ደሜ የሚጮህ ነገር አለ።
እኛ እውነቴን ነው የምልህ ኬኩ፣ እውነቴን ነው የምልህ፣ የእውነት ነው የምልህ። እኔ አሁን ኬኩ አዳምጣ። እኔ የሚበጅ ነገር ነው እኮ የምናገረው፣ የማይበጅ ነገር አልናገርም። እኔ አሁን የኦርቶዶክስ ዝማሬ ሳዳምጥ ማለት ነው ሳዳምጥ የእውነቴን ነው የምልህ፣ በተለይ ለእግዚአብሔር የተዘመረው ሳዳምጥ የእውነት real ነው የማዳምጠው። Real ማለት ነው ገብቷል። Real ለምን መሰለ? ጥላቻ እኛ ውስጥ ያለውን ጥላቻ እንድታወጡ ፈልጋለሁ። እኛ እንወዳችኋለን። I love Orthodox፣ I love Orthodox። የእውነቴን ነው የምልህ ኬክዬ፣ I love Orthodox ተዋሕዶ። የእውነቴን ነው የምልህ። አንገቴን ነው የምሰጠው ለኦርቶዶክስ አንገቴን። ታውቃለህ፣ እዚህ አዳማ ላይ የሆነ ሰዓት ላይ ረብሽ በነበረ ጊዜ፣ ቆይ አንዴ አዳምጠኝ አዳምጠኝ አዳምጠኝ። አንዴ ረብሽ በተነሳ ጊዜ እንትን ታውቃለህ አለ ኬኩ አታውቀውም አንተ Dad፣ ማርያም ቤተክርስቲያን ታውቀዋለህ? 12 ቀበሌ ማርያም ቤተክርስቲያን።
አውቀዋለሁ።
ማርያም ቤተክርስቲያን አዎ፣ የዛኔ የሆነ ሰዓት ላይ ቤተክርስቲያን ይቃጠላል ምናምን ሲባል ከዛ ማርያምን ሊያቃጥሉ ነው የሚል information ዝም ብለን ሰማን። ያው ዝም ብሎ ወሬ ወሬ ነው፣ የተናፈሰ ወሬ ነው፣ real አይደለም። ከዛ ጴንጤዎች ምናምን ተሰባሰብንና በቃ እግዚአብሔርን እያመለክን ወደ ማርያም ሄድና አይቃጠልም ብለን ማለት ነው። እኛ ጴንጤ ሆነን የኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይቃጠል፣ can imagine፣ እንዳይቃጠል ስንሄድ ነበር። አየህ አይደለ? ይህን ያክል ፍቅር ነው ያለን ለእናንተ። እኔ ማንንም ኦርቶዶክሳዊ አማኝ ማለት ነው ማንም ኦርቶዶክሳዊ አማኝ እየተሳደብኩኝ የምነግረው ወንጌል የለኝም። እየተሳደብኩ የምነግረው ወንጌል የለኝም፣ የለኝም። የእውነት ነው የምልህ የለኝ። ለምን መሰለህ? እየሰደብኩ
ስለ ኢየሱስ አውራ፣ ስለ ኢየሱስ አውራ።
አንተ እንዴት ልትድን ትችላለህ? አንተ እንዴት ልትድን ትችላለህ? እንዴት ትድናለህ አንተ?
መዳናችንም እኮ ገባህ? መዳናችንም እኔ አንተን እየወደድኩ ወንጌል የምነግር ከሆነ የዛን ጊዜ ማለት ነው አይምሮ ይቀየራል። እኔ ማንም እየሰደበኝ ወንጌል አልነገረኝም። ኬጉዬ ጌታ ምስክሬ፣ ማንም እየሰደበኝ ከዱርዬነት አላወጣኝም። ማንም ገድላትና ድርሳናት እየነገረኝ የኢየሱስን ፍቅር አላሳየኝም። ኢየሱስን ሰበኩ።
ጠብቀው እንጂ እያወራ እኮ ነው። ደምረው እየሰበከ እኮ ነው። አትግባ በመሀል።
ትክክል እኮ።
አራት አታውራ። አጠር አድርጎ short and ነገር አለ።
ትክክል እኮ ነው። ድንግል ፈጣሪዋን ወለደችው። አየር እኔ real የሆነ ነገር ነው የምነግርህ። እኔ አሁን ቤቴ ቦም አሉ የሆነ ነው የምልህ፣ የሆነ ነው የምልህ መዝሙር ነበር የምጋበዝህ ኬኩዬ። የሆነ እላይ ላይ የጥላቻ ነገር ካለ አውጣው። እውነት ነው የምልህ። እኔ እንደምወድ ልክ እኔንም ውደደኝ፣ የእኔንም ቤተ እምነት አገልጋዮችንም respect አድርግ። ገባህ አይደለ? Respect አድርግ።
በተራ በተራ እናውራ። በተራ በተራ እናውራ።
እሺ mute አደረኩ።
እሺ ጥሩ። የእናንተን ቤተክርስቲያን እኛን የምንጠብቅላቸው ላልኮ ነገር የራስህን ድንኳንን ጠብቅ፣ የራስህን ሸራህን ጠብቅ። መጀመሪያ የእኛን ቤተክርስቲያን ለእኛ ተውልን።
ሀሎ፣ ምንድን ነው ዝም ብላችሁ የምትሰሙት? የምን ሸራ ምናምን ነው? እረፍ።
ቤተ ክርስቲያን ሸራ አይደለችም። ምን ሆነ ያለ?
እኛ የእግዚአብሔር ቤተ መቅደሶች ነን። እሺ ቤተ መቅደስ እንትን አይደለም።
እና የትኛው ቤተ መቅደሳችን ነው ታዲያ?
Brother፣ ቤተ መቅደስ ሰው ነው፣ ሰው ነው።
እረፍ፣ እንዳትናገር።
ተረጋጋ። በተራ ታወራለህ፣ በተራ ታወራለህ። መጀመሪያ የራስህን ድንኳን ሂድና
Brother፣ አንተ ዞር በል። ዞር በል፣ ዞር በል። ድንኳን
አሁን ያ ሁሉ እኔ በጣም የሚገርመው አይደለም ኬኩ፣ ያ ሁሉ ስብከት ነግሬ፣ ያ ሁሉ ትምህርት ነግሬ አስረድቼ አለመማር በእውነት ጥላቻ አትዝራ እያልኩ ነግሬ አለመማር፣ አየህ፣ አለመማር።
ጥላቻ አልዘራሁኝም።
አየህ።
የኦርቶዶክስ ጠባቂ ነኝ አትበል። አንተን ጠባቂ ያደረገ ማንም
ሸራ ምናምን ማለት respect፣ ይኸውልህ ከአነጋገር ጀምሮ respect ልታደርግ ይገባል።
እና የትኛው
አይደለም አይባልም። እኔ አሁን እኔ የምነግርህ፣ ይኸውልህ እኔ የምነግርህ ወለንጭቲ ላይ በጎጆ ብቻ ያለ ቤተክርስቲያን አለ። አንተ ጎጆ ቤት ምናምን ብለህ ደስ ይላል። ደግሞ በሚያምር ህንፃ እነ ቦሌ መድኃኒዓለምን ተመልከተ። በሚያምር ህንፃ ደግሞ
ሸራ አይደለም ወይ ነው ጥያቄ? እኔ
አይደለም፣ ይኸውልህ ሸራ አይባልም።
የእናንተ ቤተ
ይኸውልህ አባቴ፣ ይኸውልህ አሁን አንተ ጥላቻ ስላለ ነው ነው ጥላቻ ስላለ ነው።
አይደለም የለኝም እኔ ጥላቻ
በቃ ስለዚህ ይኸውልህ አሁን አንተ ሸራህን ጠብቅ አትበል ሲጀመር። አዎ እንደዛ ከሆነ ሸራ ሳይሆን በህንፃ የተገነባ የሚያማምሩ አዳራሾች
የትኛው ህንፃ ነው የእናንተ ህንፃ? የትኛው ህንፃ ነው ንገረኝ እስኪ።
አንተ ድሪመር ኒና ዝም ትሉታላችሁ።
ኧረ የእግዚአብሔር ቤት
እዮብ ዝም ትሉታላችሁ። እንደዚህ እየተናገረ
ቆይ ቆይ ፓስተር ፓስተር ፓስተር።
ፓስተር ለካ ልታደብድበኝ ነው እንደ ለካ።
Dad፣ ቆይ Dad፣ እኔ ላውራው፣ ቆይ እኔ ላውራው።
ዝም ትላላችሁ። ሸራ እየተባልን
ቆይ
ለምን ጥላቻ እንትን ይላልኝ ወንድማችን?
35 ዓመት ነው ብለህ ነበረ።
አንድ ኦርቶዶክስ ታስገባና
ንግግርህ ንግግርህ የ90 ዓመት አዛውንት ነው።
ለራሱ እድል ስጡትና ስለሱ ራሱ እድል ስጡትና ያወራ።
ቆይ ይመልስልን። ማርያም ተሳደቡ ብላ አስተምራቸዋለች። የት ላይ ነው የተጻፈ?
ጀመራችሁ ወይ ጀመራችሁ?
አይደለም፣ አይ።
ጀመራቸው አይደለም፣ ንገረን፣ የት ነው የተጻፈው? ማርያም ተሳደቡ ብላ ተሳደብክ እኮ ነው።
ጀመራቸው አይባልም።
አይ እኔ ላውራው፣ ቆይ Dad፣ እኔ ላውራው፣ ለእኔ ፈቀድልኝ። እኔ ላስገባው።
አውሩ አውሩ ሊና አውሩ አውሩ።
No, ቆይ ራሱ ያወራል።
አይሳደባ። ሲያወራ ደግሞ በደንብ እንትን ብሎ ስራ ጠብቆ ነው። እኛ አንሳደብም፣ እኛ እንወዳችኋለን።
አይ ችግር የለውም።
አትሳደቡ።
አይ እኔ አልሳደበውም። ቆይ
ምን ነው የምትለው? አሁን አንድ አንድ ኦርቶዶክስ ታስገባና ከዛ በኋላ ተሳዳቢ ሴቶችንና ወንዶችን ታስገባለች።
ጎጆ ቤት ምናምን እያልክ እንደ ስድብ ነው እንጂ ምንድን ነው? አንሳደብም። እኛ ስድብ
ያው አንተ የ90 ዓመት አዛውንት እዚህ የባልተት ወሬ እያወራ ለምን ሌላ ሰው ይፈለጋል?
አይ አይደለ?
አይ ተው ተው፣ ስድብ እንዳትሰድቡት። ስድብ መስደብ አይቻልም። አትስደቡ።
ስድብ አይደለም እኮ ይሄ ትክክለኛ ነገሩን ነው የተናገርኩት።
አይ ሀሳቡ ላይ መናገር ትችላላችሁ።
የአንተ ቡችላዎች እንደዚህ ናቸው። የአንተ ቡችላዎች፣ አንተን የሚከተሉ ቡችላዎች እንደዚህ ናቸው። ተሳዳቢ ናቸው።
ተው አንተን እንዳይነኩ እያልኩ ነው። አንተ ማትካተል
የምታሳድጋቸው ልጆች ናቸው። እነ ድሪመር
ትናንት ገብርኤል ነበር የጠጣኸው አረቃ አለቀቀም እንዴ?
አየ አይደለ ምንድን ሶፎንያስ ሆን ብሎ ነው።
አትሳደብ። እኛ እንደነሱ እኮ ሞዴል አይጠበቅብንም። ስድብማ የለም። እሱ እንደውም እንዳይሳደብ ነው እኛ የምንገስጸው።
ለማሳደብ ነው።
ስድብ አይደለ?
ስድብ አይፈቀድም።
እረፍ ድሪመር።
Daddy አትፍቀድ እዚህ ቤት እንዴ።
ቀልዱ ቀልድ ነው። አይ ቀልዱ ቀልድ ነው። ኬኩን መናገር አይቻልም። እውነት ለመናገር የእውነት ኬኩ ራስን provoke ያረከን ሸራችሁን ጠብቁ ምናምን ብለህ እኛን አጠለጠልከን።
እና የምታመልከው እንዴ?
ሸራ ውስጥ ቢሆን ጌታ አለ ከኛ ጋር ታዲያ።
እና በቃ አዎ ጌታ ይኖራል ከአንተ ጋር፣ ግን ሸራ ውስጥ ነው የምታመልከው። በቃ ይሄ እኮ real እኮ ነው።
ማነው ሸራ? የት ነው ሸራ ያየኸው? ስንት ዓመተ ምህረት ላይ ነው ያለው?
በየሀገሩ ምን?
ዘንድሮ፣ ኧረ ዘንድሮ እይ።
ለኔ ጠበቃዬ ለኔ ኢየሱሴ ለኔ ዋስትናዬ ለኔ
By the way፣ ቆይ ልንገርህ።
ጠበቃዬ ለኔ ጠበቃዬ ለኔ ኢየሱስ።
አሜን አሜን።
ታሪኬ ታሪኬ ኢየሱስ አባይ ታሪኬ መስቀል ያንከ
ታሪኬ ታሪኬ ኢየሱስ አባይ ታሪኬ።
ሸራ ውስጥ ነው። እና ታዲያ ምን ዋሸሁኝ እንዴ? እኔ ዋሸው ንገረኝ። ይህን ዋሸው?
አይ ኬኩ
Brother፣ የእግዚአብሔር መቅደስ ሰው ነው።
አይቂዶጌ ታሪኬ የምትለው የት ውስጥ ነው? ዋሸው?
Daddy፣ ምናልባት ገንዘብ አንተ ትሰጣቸው ይሆን ቤት ልስጠራላቸው? ይሄን
እኛም አይደለም፣ እኔ ላሳየው እችላለሁ። ኦርቶዶክስ ቤተክርስቲያን ራሱ አንዳንድ ቦታ ላይ በጭቃ ቤት የምታመልከው አለች። የግዴታ ፎቅ የለም እኮ ሁሉ ቦታ ላይ። ምን ሆነ ነው?
እኔ ምን አንተ የትም ውስጥ ማምለክ እኔ I don't care ግን
አይደለም፣ የአንተ ቤተክርስቲያን ራሱ የአንተ ቤተክርስቲያን ራሱ
ቤቱ ምን አለው ታዲያ? ዋናው እኮ ውስጡ ነው።
ይኸው አትንጫጫ፣ ቆይ ጴንጤ አትንጫጫ፣ ዝም ብላ ዱር ብቻ።
አንተ ራስህ አትንጫጫ። የአንተ ቤተክርስቲያን ራሱ ጭቃ ላይ የምታመልከው አለች።
ልንገርህ።
ፎቶ ልክልሃለሁ።
ታዲያ የኛ እኮ ይሻላል። የሸራ ሆኖ እኮ ውስጣችን እኮ ንጹህ ነው። ጌታን ነው የምናመልክ። የእናንተ ምንድን ነው? ኦርቶዶክስ ፎቅ ላይ ያመለካችሁ ውስጣችሁ ምንድን ነው? ንገረን እስኪ። ኧረ በጌታ ስም።
ነው ውስጣችሁ ንጹህ ነው እና የእኛዎቹ ናቸው በሰባት ልጃገረድ ጀርባቸው የሚታቱትና የእናንተ ፓስተሮች አይደሉ እንዴ?
ኬኩን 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 ኬኩን
ወይ ማነው?
አንተ ስርዓትህን ያዝ፣ ስርዓትህን ያዝ፣ ስርዓትህን ያዝ። አለበለዚያ አንተ ባወራው ልክ እኔም ማውራት ቀጥላለሁ። አሁን አንተ እዛ ፎቅ እዛ ምንድን ነው ህንፃዎቹን ቆንጆ ቆንጆ አዲስ አበባ ላይ እና አንዳንድ ከተሞች ላይ ያሉትን ህንፃዎች ታያለህ እንጂ ገጠር ላይ እናንተ ቤተክርስቲያን ራሱ በጭቃ ቤት የምታመልከው አለች። ስለዚህ እሱ በቃ እንትን ነው ማለት ነው። የግዴታ ኦርቶዶክስ ለመሆን ፎቅ ብቻ ነው የሚያስፈልገው ማለት ነው።
አይ አይደለም፣ እንደዛ እያልኩኝ አይደለም።
እና ታዲያ ሸራ እያልክ ምን ትሳደባለህ?
ቆይ አንተ ማነህ? ቆይ ድሪመር የምትባለው ነህ?
አዎ ነኝ። ፈለከኝ።
የትኛው ቤተ እምነት ነህ?
እ?
የትኛው ቤተ እምነት ነህ? ፕሮቴስታንት ነህ?
ለምን ጠይቃለህ? አንተ ራሱ ከየትኛው ነህ?
ካልቫኒስት ነህ? ካኒባሊስት ነህ?
ምንም አይመለከትም።
እንደሱ አይነት ነገር አትበል። ተው ተው።
አይ ሶፊ ተው ተው፣ ችግር የለውም። እኔ በሱ ልክ ማውራት እችላለሁ።
ቆይ አንተ ምንድን ነው እሱ ምን በሱ ልክ የምትለው ያለው ሶፎንያስ ቤት ነው።
እስቲ ክፉ ቃል አውራና፣ ክፉ ቃል አውራና
ትወርዳለህ እምቢ ካልክ።
አንተም ትወርዳለህ። ማን ስለሆንክ ነው አንተ የምታስወርደኝ?
ሶፎንያስ moderator አስታክልኝ እንዴ አንተ
Dad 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 አይቻልም። አንተ
አውርዳለሁኝ አልኩ።
ራስህ ትወርዳለህ። ያለው ፕሮቴስታንት ቤት እኮ ነው። ያንተ ቤት መሰለህ እንዴ?
Moderator አዘጋጅልኝ፣ moderator አዘጋጅልኝ።
አይቻልም።
እንደዚህ አይነት
እዛ ቤት ሄደህ እንደፈለግኩ እንዴ?
Moderator moderator
Daddy፣ እኔ ድሪመር ከወረደ እኔም እወርዳለሁ። እንግዲህ
አይደለም፣ አይቻልም። ይሄ እኮ የእኛ ቤት ነው። የአንተ ቤት መሰለህ እንዴ?
ካልሰጠኝ ወርዳለሁ አልኩ። በቃ ልንገርህ እኔ
ራስህ
እሱ አይወርድም። እሱ ካወረደ እኛ ሁላችን እዚህ እንወርዳለን።
አይደለም። እስቲ ወንድ ነህ ውረድ።
ለሶፎንያስ ኦርቶዶክስ ነኝ፣ ግን ኦርቶዶክስ ጽድት ያልኩኝ ኦርቶዶክስ ላየኝ ባለማተብ ግን ሶፎንያስ እናንተ
ችግሩ መስቀሉን አንገቴ ላይ አንጠልጥለህ መሄድ እንጂ መስቀሉን አትኖርበትም።
ስማ ስማ እባክህ ስማ፣ እኔን ነው የሚያምነኝ አልኩ።
አንተን አያምንም። እሱ ጌታን ነው የሚያምነው። ጌታን ነው የሚያምነው፣ አንተን አይደለም።
የህግ ባለሙያ አደረገኝ።
ጌታን ነው የሚያምነው፣ አንተን አይደለም።
እኔን ነው የሚያማክረኝ። ልንገርህ ስንት ጴንጤ እያለ ከእኔ ጋር ነው የሚማከረው።
አያማክርህ፣ አያማክርህም። በምን ጉዳይ?
አስረግጬ ነው የምነግርህ። ነጭ ነጯን ነው የምነግርህ እኔ።
አይ ቀይ ቀይዋንም እ
ሶፊ ሰባት ጴንጤ ትጠራብኛለህ።
አይሰጥህም፣ አይሰጥህም፣ በጭራሽ አይሰጥህም። ኬኩን የምር አይሰጥህም።
ምኑ?
Moderator ኡ ነዋ። Moderator አትሆንም እዚህ ቤት።
በቃ አሁን አንተ በቃ ትልቁ እንትን እሱ ነው አይደል?
በቃ አትሆንም። እስቲ ወንድ ነህ ውረድ፣ ወንድ ነህ ውረድ፣ እስቲ ውረድ። እወርዳለሁ ብለህ ነበር፣ ውረድ።
ትገርሙኛላችሁ እኮ እኔ በጣም በእውነት አይ ልክ ነው ግን
አንተ ነው እንጂ ልክ ያለው እኮ የህግ ሰው ነኝ ትላለህ፣ ግን አደባባይ ላይ ወጥተህ ትሳደባለህ። ዝም ብለህ አፍህን ከፍተህ።
ሶፊ አለክ?
አለ።
እንዴት አላችሁ? ሰላም ናችሁ ወይ? በቃ ሰላም ፍጠሩ። ይሄ በሃይማኖት ጉዳይ አትጋጩ እባካችሁ። ትልልቅ ሰዎች ናችሁ። ሁላችሁም የራሳችሁን መንገድ ይዛችሁ መሄድ ትችላላችሁ። ስድብ አይጠቅምም፣ የሚሰሙንም አይታነጹም። ስለዚህ እባካችሁ እንደ ትልቅ ሰው እንነጋገር።
ምክሩን ተው እባክህ አንተ ቆይ ቆይ።
By the way daddy ዬ፣ ኬኩን የሆነ ሰዓት አውርተን ነበርና 35 ዓመት ነው ብሎ ነበር። ግን የሚያወራቸው ቃላቶች የ90 ዓመት ወይም 100 ዓመት የሞላ አዛውንት ንግግሮች ናቸው። ስድብና እንትን ብቻ የሆነ የባልቴት ወሬ።
ማንም ሰው አስገባም እኮ እዚህ በቃ ሶፎንያስ ከሰው እኩል
ችግሩ እኔ መናኛ ቤት አልገባም። እንዳንተ አይነት።